አዎ ቤቲ ልክ ናት። ይቅርታ ለማለት ነበር የተንበረከኩት።
ይቅርታ?
አዎ፣ በጣም ተጸጽቶ ይቅርታ ሊጠይቀኝ እግሬ ስር ወድቆ ነበር።
እንደዛ ከሆነ ጥሩ። ምንም አይነት ነገር አልፈልግም። ጦስ እንዳትሆንብኝ።
እንዴ የምን ጦስ ነው? ኧረ እኛ ሰላም ነን።
ሰላም መፍጠራችሁ ጥሩ ነው። ለእኔም ተረጋግቼ እንድኖር ያደርገኛል።
ያው ልጅ ጥፋቱን ሲያምን ደስ ይላል አይደል ቤቢዬ? ከዚህ በኋላ ደግሞ ስጋት አይግባ።
ለማንኛውም
የድሮ ታሪካችንን ያሳለፍነውን ነገር መስማቱ አይቀርም። እመኚ ማርታ፣ ያኔ ደግሞ አንቅሮ ነው የሚተፋሽ።
እኔ እናንተ ምንም የድሮ ታሪክ የለንም። እርሳው። እውነታው ይሄ ነው። በቃ ተግባባ።
እባክሽ ማርታ፣ እባክሽ።
ሱፍ ምድርኝ ወደዛ።
ምንም የተፈጠረ ነገር የለም። ታውቂያት የለ ቤቲ፣ እንዲህ ዝም ብለን እየተነጋገርን።
ግን አንተ ደህና ነህ አይደል?
ደህና ነኝ ውዴ። ምን ሆነሽ?
ምናልባት ከእናቴ እትዬ ናት እንዲህ እንድልክ ያስጠነቀቀች።
እሷን ታያት። በምንም አይነት ሳብ እናቴ ልትሆን የምችል አይነት ሰው አይደለችም።
እኔ እንጃ። ዛሬ ግን
ማን ያስፈራራት?
አላውቅም። ብቻ ጥሩ ነገር አይመስለኝም። ግን አደራ እኔ እንደነገርኩህ እትዬ እንዳታውቅ።
አይ አልነግራትም። ስለ እሱ እንኳን አታስቢ። ከዚህ በኋላ ከኛ ጋር ስለማትኖር ምንም ነገር አይፈጠርም።
የት ልትሄድ ነው? ጋሼ ሊያባርሯት ነው እንዴ?
ምክንያቱ እንኳን ይቅርብሽ። ብቻ ግን ከዚህ ቤት እንደምትሄድ ካወቅሽ በቂ ነው።
ካልክ እሺ ብቻ።
ሰላም ጤና ይስጥልኝ። ውድና ክቡር የሆናችሁ የቻናል ቤተሰቦች እንደምናላችሁልኝ በያላችሁበት ሰዓት አቆጣጠር ሰላማችሁ ብዝት ይበል እያልኩኝ ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ አበረታቱኝ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ማርታና የሄኖክ ግንኙነት ከካምፓስ ነበረ። በዛን ሰዓት ታዲያ ፍቅር ፍቅር ሲጫወቱ በድንገት ጽንስ ይፈጠራል። ልጃችንን እናሳድግ ብትለውም የምን ልጅ ነው አሁን ልጅ ለማሳደግ ዝግጁ አይደለሁም፣ ችግርሽን ራስሽ ተወጪው በማለት ፈንግሏትም ይወጣል። በጣም ብዙ የማያልፉ የሚመስሉ ቀናቶችን ካሳለፈች በኋላ አንድ ቀን አንድ ተንኮል ብልጭ ይልላታል። ሄኖክ ኑሮውን እየኖረ ስታቅ አሁን አባትየውን አማልዬ ወደ ቤታቸው ገብቼ ሄኖክን እንደምንም ማሳረር አለብኝ ብላ በማሰብ አንድ ቀን ሌሊት ከአባትየው ጋር ከተገናኘች በኋላ ወደ ቤቱም እንዲወስዳት አድርጋለች። እናም ዛሬ ሄኖክን በእግሯ እንዲንበረከክና ይቅርታም እንዲጠይቃት አድርጋ ትገኛለች። ሄኖክ ማርታን በተንኮሏ ሊያሸንፋት ስላልቻለ ተንበርክኮ ይቅርታ እየጠየቀ ነው። አባትየው በድንገት ሲመጣ እሱ ተግሯ ስር ተቀምጧል። አባትየው ሄኖክ ከዚህ በፊት ፍቅረኛዬ ናት ብሎ ስለነገረው ጥርጣሬ ያደረበት ቀለበት እያሰረላት ስለመሰለው በቤቴ ላይ ምን እያደረጋችሁ ነው በማለት ጩሆባቸውም ነበር። ሄኖክም አባቱን ማስረዳት ስላልቻለ ቤቢዬ ምንም አላደረግንም፣ ተጥፋቱ ስለተጸጸተ ይቅርታ እየጠየቀኝ ነው እንጂ ከእሱ ጋር ምንም አይነት ግንኙነት የለንም በማለት ሽምጥጥም አድርጋለች። ቤቢዬ እኔ ካንተ ውጭ ሌላ ሰው ማየት አልችልም፣ ስለዚህ አፈቅርሃለሁ እያለች እሱንም ማታለል ጀምራ የሄኖክ አባትም እንደዛ ከሆነ ጥሩ፣ እኔ እኮ ሌላ ነገር የተፈጠረ መስሎ ይደብሮ ነበረ። ስለዚህ ሌላ ነገር ባታስብ ነው የሚሻለህ፣ እገልሃለሁ በማለት በልጁም ስቶ ወደ ጓዳም ይገባል። እንግዲህ ሄኖክም ነገሩን ተቋቁሞ እንደምንም ድጋሜ ይቅርታ ለመጠየቅ ሞከረ። እሷ ግን በፍጹም የማይሆን ነው በማለት መንጭቀው ታልፋለች። ሄኖክም የሆነ ነገር አስበሻል ማለት ነው በማለት አብርሃም የቤት ሰራተኛዋን አብዝቶ ተመኝቷታል። ሁሌ ከኩሽና እየሄደ ስለ እሷ ብቻ ነው የሚያወራው። አይታየሽም እንዴ አፍቅሬሻለሁ፣ ማንኛውም ወንድ የሚመኛት አይነት ሴት ነሽ፣ ስለዚህ ተመኘሁሽ፣ አፈቀርሁሽ በማለት ቢገልጽላትም በፍጹም ብለዋለች። ምን አለበት እኔም ብተወኝ፣ እኔ የምኖርለት ሰው አለኝ። በዚህ ጧትስ እንዴት መጣህ በማለትም ጠይቀው ነበር። አሁን አልሰማሽም እንዴ አባዬ እኮ ከዚህ ቤት እንድኖር ፈቅዶልኛል፣ የቤተሰቡ አባል ሁኛለሁ በማለትም ያበስራታል። እሷ እንዴት እንደዚህ ሊሆን ቻለ በማለት ብቻ ከሄኖክ ጋር እንዲያቀራርባትም አደራ ብለዋለች። አብርሃምም እሱን ስለጠራሹ በጣም ተናድጃለሁ። እኔ ቁሜ ሄኖክ ብለሽ መጥራትሽም ያናድዳል፣ እንኳን ላቀራርባችሁ ቀርቶ በማለት እንዳልነበር መሳም በማለትም ጥሏት ይሄዳል። እሷም እንግዲህ ኡፍ ብላ በረዥሙ ተንፍሳለች። ማርታ የድሮ ፍቅረኛዋ ደውሎ እያሰቃያት ይገኛል። የሆነ ነገር እንደፈለገ እርግጥ ነበር፣ ግን ደግሞ እሷ የፈለግከውን ማድረግ ትችላለህ፣ እኔ ራሴ ህይወት አለኝ በማለት ስልኩን ትዘጋለች። የቤት ሰራተኛዋ ምን ፈልገሽ ነው የብቻሽ የምትጫጫሂ በማለት ብትጠይቃትም ምንም ስለኔ አይመለከትሽም ከዚህ ጋር ጥፊልኝ በማለት በብስጭትም አባራታለች። አብርሃም ለሄኖክ የቤት ሰራተኛዋ እንደምትወደውና እንደምታፈቅረው ያለሱ መኖር እንደማትችል በደንብ አስረግጦ ይነግረዋል። እንግዲህ አብርሃምም ይህን ነገር መቀበል አልችልም፣ እሷ እንደ እህቴ ናት እንደ እናቴም፣ ስለዚህ እሷን ማፍቀር አልችልም፣ እሷም እኔም በፍጹም ልታፈቅረኝ አልችልም አትችልም በማለት አልቀበልም ብሏል። አብርሃምም ብዙ ተተከራከረ በኋላ በቃ እሱን ነገር ተው፣ ስለ እናትህ ግን ምን ታስባለህ? እናትህስ የት ናት? በማለትም ጠይቆት ነበር። ስለ እናቴ የማውቀው ነገር የለኝም፣ ወለደች ጣለችኝ፣ ያሳደገኝ እንደ እናትም እንደ አባትም ሆኖ አባቴ ነው። ስለዚህ አባቴን ለዛ ነው ማስከፋት የማልፈልገው፣ የምኖረውም ከአባቴ ጋር ነው። እሱ ካለ በቂ ነው፣ ማንንም ማጣራት አልፈልግም። አብርሃምም አባትህ አንድ ነገር እንደደበቀህ በደንብ እርግጠኛ ነኝ፣ ስለዚህ ስለ እናትህ ማጣራት ይኖርብሃል በማለት ነገሮችን ጎሸም ያደርገዋል። እሱ ግን በፍጹም ሊሰማው አልቻለም። እኔ ምንም አዲስ ነገር ያለ አይመስለኝም በማለት ነገሩን ይዘጋል። በዚህ መሀል ላይ ያሉ የማርታ ፍቅረኛ ደውሎ ሲያስፈራራት ነበርና እንግዲህ ይህን ፎቶ ለአብርሃም ልኮለታል። አብርሃምም ማን ነው ምንድን ነው በማለት ፎቶውን ሲያየውም እሷ ከንፈር ለከንፈር እየተሳሳመች የነበረው ፎቶ ነበረ። እንዴት እንደዚህ እያደረገ ስትወሰልት ከርማ አባቴን ታጭበረብረዋለች በማለት ያዙኝ ልቀቁኝ ብሏል። እያበደ መጥቶ ለቤቲ ፎቶውን ከሰጣት በኋላ ጥፋቷን ማምናለች። ተጸጽታ ይቅርታ ልትጠይቅ ችላለች። እሱ ግን በፍጹም ከቤት አስወጣሻለሁ፣ ለአባዬም እነግረዋለሁ፣ የትም እየወሰለትሽ እየመጣሽ ከእሱ ጋር ልትጃጃይ አይገባም በማለትም ጥሏት አብርሃምም ማሳምንልኝ እባክህን፣ እኔን ሊሰማኝ አይችልም፣ ገንዘብ ሊቀበለኝ ስለፈለገ ነው እንጂ ከእሱ ጋር ምንም አይነት ግንኙነት የለንም ከድሮ ፍቅረኛ ጋር በማለት ያለውን ነገር ነግረዋለች። እኔ ይህን ነገር መቋቋም አልችልም፣ ጭንቀትም አልወድም። ስለዚህ ሄደሽ አብርሃምን ጠይቂው በማለትም ጥሏት ሄደ። ሄኖክ ከእንጀራ እናቱ ጋር ክፉኛ ስለተናደደ ፓራስታሞል ፈልጎ ወደ ኩሽናም ሄዶ ነበር። የቤት ሰራተኛዋም አብዝታ የእሱን ፊት ማየት ስለምትመኝ ሄኖክ መጣልኝ በማለት ሰፍላም ተቀብለዋለች። ሄኖክዬ ምናችሁ ነው ስትንጫጩ የነበር በማለትም ጠይቀዋለች። የማርታን ባህሪ ታውቂዋለሽ አይደለ? ስለዚህ ለዛ ነው እሷ ጩኸት አመሏ ነው። ስለዚህ ምንም አልተፈጠረም፣ ዝም ብለን ነው ብቻ አይዞህ እሺ በቃ ይሻልሃል በማለት መድኃኒትን ፈልጋ ሰጥተዋለች። ማርታ ከብዙ ጊዜያቶች በኋላ አሁን ችግር ሲመጣባት ያለውን ነገር ለሄኖክ ፍርጥ አርጋ ነግረዋለች። ከዚህ በፊት ካምፓስ እያለን አንተና እኔ ጓደኞች ናቸው እንደዚህ ያደረጉት፣ በተለይ አንተ የቅርብ ጓደኛ፣ በአንቺ በኩል ታዲያ ለምን መጣ? ማጥቃት ከፈለገ ለምን ወደ እኔ አይመጣም ነበር? በማለትም ጠይቋት ነበር። ችግር ከበፊትም ተፈጥሮ ግን ደግሞ አንተን ማጣት ስለማልፈልግ በዛ ላይ ደግሞ እንድትጣሉም አልፈለግኩም። ለዛ ነው ጸጥ ያልኩት። አሁን ግን መናገር ይኖርብኛል በማለት የቅርብ ጓደኛው እንደሆነ ስሙንም ጠቅሳ ፍርጥ አርጋ ትነግረዋለች። ሄኖክም እያበደ ይገኛል። ውድና ክቡር የሆናችሁ ቻናል ቤተሰቦች የዛሬ ቆይታችን ከዚህ ላይ ያለቀ። ነገ በተመሳሳይ ቪዲዮ እስከምንገናኝ መልካም ቀን።